ያሳየናል። ወደ ወንድማችን አቶ ሳሙኤል እወስዳችኋለሁ።
እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ከረማችሁ። እግዚአብሔር ይመስገን። በዚህ በወረርሽኝ ወቅት ጠብቆ ለዚህ ቀን በሰላም ስላደረሰን እናመሰግነዋለን። በመጀመሪያ ይህንን እድል ስለሰጡኝ አባታችንን ሊቀ ጉባኤን ዝናቡ ዳዊትን ማመስገን እፈልጋለሁ። እንዲሁም በመቀጠል በትጋት ቤተክርስቲያናችንን በማገልገል ላይ የሚገኙትን የሰበካ ጉባኤ አባላትን፣ የኮሚቴ አባላት እንዲሁም ትጉህ ምዕመናን ለማመስገን እወዳለሁ። አረጋዊ እናቶችና አባቶች ለሚያደርጉልንም ጸሎት ማመስገን እወዳለሁ። ዛሬ እኔ የማቀርበው የልማት ኮሚቴ በዚህ ወረርሽኝ ወቅት ከሰበካ ጉባኤው ጋር ተመካክሮ ያወጣውን እቅድና የእቅዱን ሂደት ምን ይመስላል የሚለውን አጠር አድርጌ ሳላሰለቻችሁ ለማቅረብ ሞክራለሁ። እንደምታውቁት ቤተክርስቲያናችን መሄድ ካቆምን 2 ወር ከ10 ቀናት ሆነዋል። 7 ቀናት መሆኑ ነው። መቼም እንደምንመለስ ከግምት ውጪ የተረጋገጠ ቀነ ገደብ የለውም። ይህም ቢሆን ቤተክርስቲያናችን አልተዘጋችም። ትምህርት በሳምንት 3 ቀን ቤተክርስቲያኖች አባቶችን በተከታታይ ስንማር ሊቀ ጉባኤ በሚያመጡልን አባቶች እየመጡ ስንማር ቆይተናል። የትምህርት ክፍልም ልጆችን በተመለከተ ማድረግ ያለበትን እየተከታተለ ልጆቹን ትምህርት እንዲያገኙ እያደረገ ነው ያለው። የቴክኖሎጂ ኮሚቴ እንደምታውቁት website ኣችንን Saint Michael stmichael12.org በማስተካከል አዲስ መልክ በመስጠት ስጦታ መስጫ donation በ PayPal መረከብ እንደምንችል አድርጎ አስተካክሎልናል። በቫይበርም በፌስቡክም ትምህርቶች ይለቀቃሉ። እንኳን ለኛ አጥቢያና ለኛ ምዕመናን ሳይሆን ሌሎችም አካባቢ ያሉት ሰዎች ይህንን እየተመለከቱ ወንጌል ደርሷል፣ ተስፋፍቶ ሄዷል። ወንድማችን አንተንም በቪዲዮ ቀርጾ ለቤተ ክርስቲያናችን መዋጮ መደረግ እንዴት እንደሚቻል በ YouTube ቪዲዮ አድርጎ እኛም እንደምታውቁት በደብረ ምሕረት የ Viber page ኣችን ላይ ለቀነዋል፣ እንዴት እንደሆነ እንደሚሰጥ ማለት ነው። በዚህም መሰረት በፌስቡክ በኩል በቀጥታ ደግሞ GoFundMe በሚለው ላይ በመሄድ ለቤተ ክርስቲያናችን የሚገባንን ስጦታ ወይንም donation መስጠት እንችላለን። በቤተ ክርስቲያናችንም ድረ ገጽ website ላይ በመሄድ donate now የሚለውም ተጭኖ ስጦታችንን መፈጸም እንችላለን። በቤተ ክርስቲያናችንም አድራሻ ቼክ በመጻፍ መላክ እንችላለን። እነዚህን ሁሉ በደብረ ምሕረት ላይ ባለፈው ሰኞ ጀምሮ ለቀነዋል። ሰኞ ማታ ጀምሮ እና ይሄ እየተካሄደ ነው። ጥሩ ነው እየተሰራ ያለው። ከእናንተም ጥሩ መልስ እያገኘን ነው ያለ ነው። አሁን ያለንበትን እንደነገርኳችሁ ከ March 8 ነው የመጨረሻ የተገናኘ ነው። March 8 2020 ነው። March 14 ቀን ሀገረ ስብከቱ ከቤተ ክርስቲያናችን ጋር ተመካክረው ቤተ ክርስቲያን በቀጥታ መግባት እንደማንችል ነገር ግን ትምህርቱና ሰበካው እንደሚቀጥል በተወሰነው መሰረት 71 ቀን ወይንም 2 ወር ከ10 ቀን ቆይተናል። በዚህ ሂደት ምንድን ነው ያጣነው የሚለውን ነገር ከ2019 ገቢያችን ገብተን ተመልክተን ምንድን ነው የቀረው በሚለው በአመት በሳምቡሳ የምናገኘው ወደ 6,215 ብር ነበር በ2019። መባ በሚል ደግሞ 17,934 ብር 2019 ላይ አግኝተናል። በሙዳይ ማለትም እነዚህ box በየሆቴሎቹ ያሉ፣ በየሬስቶራንቱ ያሉ፣ በተለያዩ even ቤተክርስቲያንም ያሉ box ኦች ተጨምረው እነሱ ደግሞ 9,487 ብር በ2019 አግኝተናል። Donation እንደዚሁ 25,366 ብር ገብቷል። ይሄ donation የምለው በቤተ ክርስቲያኑ የሚሰጠው ግልጋሎት ተመልክተው ያንን ግልጋሎት የረኩ ሰዎች ያደረጉልን ያንን ግልጋሎት ተመልክተው ሰዎች የሰጡ ስጦታ ነው። ይሄንን በወር ስንመለከተው ሳምቡሳ ወደ 518 ብር ነበር በወር የሚገባው።
መባው 11,495 ብር፣ በሙዳይ የምናገኘው 790 ብር፣ ከ donation ደግሞ ያገኘነው ወደ 2,114 ብር ይሆናል በወር ሲካፈል ማለት ነው። ስለዚህ በወር የምናገኘው ገቢ የነበረው 4,917 ብር፣ በሁለት ወር ደግሞ ማግኘት የነበረብን 9,834፣ አሁን ደግሞ እስከሚከፈት ባለው ሂደት ውስጥ 14,751 ብር ነው። ከዚህ በተጨማሪም እንደምታውቁት የቅዱስ ጊዮርጊስ አመት በዓልን አልፈነዋል። ባለፈው አመት ያገኘነው በወቅቱ 5,893 ብር ነው። ከዛ አሁን ደግሞ በፊታችን በቅርቡ የሚመጣ የቅዱስ ሚካኤል የሰኔ ቅዱስ ሚካኤል አመት በዓል አለ። በሱ በሰኔ ያገኘነው 10,845 ነበር በ2019 ማለት ነው። ይሄንን ሁሉ ነገር ደምረን ስናየው በትንሹ በዚህ ወቅት በዚህ ቤተክርስቲያን መሄድ ባቆምንበት ወቅት እና ወደፊትም እስከምንገባበት ድረስ ከ31,489 እስከ 36,406 ብር የሚሆን projected የሆነ ልዩነት ያሳያል። ማግኘት ያለብን ይህን የሚያክል ነው። እንግዲህ በዚህ ወቅት ውስጥ የገቡስ ነገሮች አሉ የሚል ጥያቄ ሊነሳ ይችላል። አንድ ቤተሰብ ጥሪም ሳይደረግ በራሳቸው አነሳሽነት $500 በቼክ ለቤተ ክርስቲያኑ ልከዋል። ብዙ በማገልገል የሚታወቁ ቤተሰቦች ናቸው። ያንን አድርገዋል። በተጨማሪ ደግሞ SBA የሰጠን እድል ስለነበር በዛ አመልክተን 1,000 ብር አግኝተናል። ስለዚህ 1,500 ብር ነው የተሰበሰበው። እንግዲህ ያ 1,500 ብር እና እኛ ደግሞ አሁን ይሄንን ከሰኞ ጀምሮ ባካሄድነው እንትን ጥረት የተሰበሰቡ ነገሮች አሉ። በ PayPal 9 አባላት 1,240 ብር አስገብተዋል። ዘጠኙ የራሳችን አባላት ናቸው። አንድ ሰው ከእኛ ቤተክርስቲያን ውጭ ያለ out of state የሆነ ቤተክርስቲያናችን ደጋፊ ያንን አድርጓል። በ GoFundMe ደግሞ ያገኘነው 1,475 ነው። እዚህም ላይ እንዲሁ 9 ሰው ነው ያለው። 3 ሰው ከሌላ በኩል የቤተክርስቲያናችን ደጋፊዎች ሆነው ግን አባላት ያልሆኑ ሰዎች ሰጥተዋል። በጥቅሉ እንግዲህ ይሄ ተሰብስቦ የሰበሰብነውን ስንደምረው 3,209 ብር ነው የሚሆነው። የተሳተፉም አባላት 18 ናቸው። 18 ቤተሰብ ማለት ነው። ከውጭ 4 ሰው ተሳትፏል። እንግዲህ ልዩነቱን ቅድም እንዳነሳሁላችሁ በትንሹ ያጣነው መግባት የነበረበት 31,489 ነው። ከፍ ባለ projection 36,406 ነው። እኛ የሰበሰብነውን ከሱ ላይ ስንቀንስ ቢያንስ ልዩነቱ 26,780 ነው። በከፍ አድርገን ካየነው ደግሞ 31,697 ብር ነው። ስለዚህ የሚያሳየን አሁንም ተግተን መስራትና መልፋት እንዳለብን የሚያሳይ ነገር ነው። ምን ማድረግ እንዳለብን ከእናንተም አስተያየት መጠየቅ እንችላለን። ወቅቱን እንረዳለን፣ ያለንበትን ሁኔታ። ግን ደግሞ ይሄንን ለመመልከት ብለን ሄጄ nationwide እንዴት ነው፣ ምን ይመስላል፣ ሌሎች ቤተክርስቲያን የግዴታ የኛን አይነት ቤተክርስቲያን ሳይሆን አሜሪካ ላይ ያሉት ቤተክርስቲያኖች በሙሉ እንዴት ናቸው የሚለውን ገብቼ ለመመልከት ሞክሬ ነበር እና በ percentage ነው ያስቀመጡት። 8% እንዲያውም normally ከሚያገኙት ገንዘብ በላይ አግኝተዋል። 31,000 የሚያገኙ ከሆነ ከ31,000 ዶላር በላይ አግኝተዋል። 27 እጁ ደግሞ ከመቶ 27 የሚሆኑት ደግሞ በፊት የሚያገኙትን 31,000 እንደኛ የሚያገኙ ከነበረ ያንን 31,000 እያገኙ ነው ያሉት። 34% እጅ የሚሆን 34 እጅ የሚሆኑት ደግሞ ጎደለባቸው የሚባለው ከ10 እስከ 20% ነው። ማለት አሁን በእኛ 31,000 ከሆነ 28 እና 25,000 አግኝተዋል። ከዛ ያነሰ ከ10 እስከ 20% የሚሆን ጎድሎባቸዋል። 22 እጁ የሚሆኑት ከ30 እስከ 50% ጎድሎባቸዋል። ያ ማለት 31,000 የሚያገኙ ቢሆን 21,000 ወይንም 15 ሺህ በዛ range ውስጥ በዛ ክልል ውስጥ አጥተዋል ማለት ነው። በጣም ምንም አላገኙም የተባሉት 9% የሚሆኑት ናቸው። እነዚህ 9% የሚሆኑት አሁን 75% lose አድርገዋል donation ኑ። ያ ማለት 31,000 ብር ለሚጠብቅ ቤተክርስቲያን $8,000 አግኝተዋል ማለት ነው። እኛ ለ31,000 ብር እዚህ በተሰጠው pool ውስጥ መግባት እንኳን አልቻለም። ምክንያቱም 4,709 ብር ብቻ ነው መሰብሰብ የቻልነው። ይሄ እንግዲህ ያለንበትን ሁኔታ ያሳያል። ደግሞ ገና አሁን እንደሚታወቀው የዊተንም ሰው ሆነ የሺካጎ ሰው በጣም ደግ ነው። በቼክ የምንጠብቀውም አለ። አንዳንድ ሰው ደግሞ ገና ይህንን news እና ይህንን የምናደርገውን ጥረት ገና እየሰማ ስለሆነ ትላንትና ማታ ብዙ አይቻለሁ። የሚቀጥለውንም ሳምንት ደግሞ ብዙ እንጠብቃለን። ስለዚህ እኔ ተስፋ አለኝ። ይህን ቤተክርስቲያን አቁመው እዚህ ድረስ ያደረሱ ብዙ ቤተሰቦች አሉ፣ ብዙ ሰዎች አሉና እነሱ ያንን እንደሚጨምሩ እና ይህንን ከዚህ ካለንበት ሁኔታ እንደሚያወጡን እምነት አለኝ በእኔ በኩል። እና ይህንን ለመደምደም እኔ እንግዲህ አስተማሪ ባልሆንም ከመጽሐፍ ቅዱስ የወሰድኩት ሁለት ጥቅስ አለ። አንድ መጽሐፈ ምሳሌ ምዕራፍ 3 ከቁጥር 9 እስከ 10 ያለውን ነው። እግዚአብሔር ከሀብትህ አክብረህ ከፍሬም ሁሉ በኩራት በኩራት ጎተራም እህልም ይሞላል፣ መጥመቂያውም በወይን ጠጅ ሞልታ ትትረፈረፋለች ይላል። እሱ ምንም ሳይቆጥብ ለሚሰጠን አምላክ መጥነን የምንሰጠው ሰዎች ከምንፈልገው በላይ አብዝቶ የሚሰጥ አምላክ ነውና ምስጋና ይገባዋል። ከዛም አስከትዬ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያ ቅዱስ ጳውሎስ የሐዋርያ ቅዱስ ጳውሎስ መልእክት ሁለተኛ ወደ ቆሮንቶስ ሰዎች በጻፈው በላከው መልእክት ላይ ምዕራፍ 8 ወንድሞች ሆይ ለመቄዶንያ አብያተ ክርስቲያኖች የተሰጠውን የእግዚአብሔርን ጸጋ እናስታውሳችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የደህንነታቸው ጥልቀት የልግስናቸው ባለጠግነት አብዝተዋል። እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳን ወደው እንደሰጡ እመሰክርላቸዋለሁ። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድመውም በእግዚአብሔር ፈቃድ የራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ስለዚህም ቲቶ አስቀድሞ እንደጀመረ እንዲሁም ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጸም ለመንን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነት ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል እና በዚህ ይዘጋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ጥሩ።